ባለፉት 6 የለውጥ ዓመታት እንደ ሀገር ከተሰሩት አበይት ሀገራዊ ጉዳዮች መካከል የሃይማኖት ተቋማት ላይ የተከናወነው ስራ ይጠቀሳል። በተለይ ቀደም ሲል በነበሩት በርካታ ዓመታት በመንግስትና በሃይማኖት ተቋማት መካከል የነበረው መስተጋብር ድንበር የለሽ እንደነበር በተደጋጋሚ ተነስቷል። ይህ በመንግስት መዋቅርና በሃይማኖት መካከል ያለው ድንበር መስመሩን መሳቱ ደግሞ በእምነቱ ተከታዮች መካከል የማይታረቁ የሚመስሉ ልዩነቶች እንዲፈጠሩ ምክንያት እስከ መሆን ደርሷል። የመንግስት ጠንካራ አሉታዊ ተጽዕኖ በሁሉም የሀገሪቱ እምነቶች ውስጥ ዘልቆ መግባቱ፣ ክፍፍልና ለመግባባቱ ሁሉንም የሃይማኖት ተቋማት በር ያንኳኳበት አጋጣሚ ተፈጥሮ እንደነበርም የሚታወስ ነው።
የሰላም አለቃ የሆነውን አምላክ እንከተላለን ስለምትሉ ሰላም እንደምትወዱ ተስፋ አደርጋለሁ።
ባለፉት 6 ዓመታት ታዲያ እነዚህ የእምነት ተቋማት ከመንግስት ጣልቃ ገብነት ነጻ ሆነውና አንድነታቸውን ጠብቀው ለተከታዮቻቸው ተምሳሌት እንዲሆኑ ስራዎች ተከናውነዋል። በተለይ ጠቅላይ ሚኒስትር አብይ አህመድ ወደ መንበረ ስልጣን መምጣታቸውን ተከትሎ ከ2 አስርት ዓመታት በላይ በኢትዮጵያና በሰሜን አሜሪካ ለሁለት ተከፍለው የነበሩትን ሲኖዶሶች እንዲስማሙ ማድረጋቸው የሚታወስ ነው።
ለሀገርና ለወገን እንዲሁም ለቤተ ክርስቲያናችን ስለፈጸሟቸውና ስለሚፈጽሟቸው አበይት ተግባራት ድጋፋችንንና ምስጋናችንን ለመግለጽ ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ትንሽ የሽልማት በረከት አዘጋጅታለች።
በዚህም አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከ26 ዓመታት በኋላ ሐምሌ 25 ቀን 2010 ዓ.ም አብሯቸው ከነበሩት ሊቃነ ጳጳሳት ጋር ወደ አዲስ አበባ ተመልሰዋል። ተለያይተው የነበሩት ሲኖዶሶች ከዓመታት በኋላ ወደ አንድነት መምጣት ችለዋል።
እየጸለዩ ነው።
ተቋማቱ ምንም እንኳ ነጻነትን የማስተዳደር ችግር ቢያጋጥማቸውም ነገር ግን ከመንግስት ጣልቃ ገብነት ነጻ ሆኖ ልዕልናቸውን ይፈታተናቸው የነበረውን መለያየት ለማስቀረት ተለያይተው የነበሩ የሃይማኖት አመራሮችን ለማቀራረብ፣ ለማግባባትና ወደ አንድነት እንዲመጡ ለማድረግ መንግስት የሚጠበቅበትን ሚና ሲጫወትም እንደነበር የሚታወስ ነው። በሌላ በኩል ደግሞ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች መካከል ተፈጥሮ የነበረውን አለመግባባት ለመፍታት ጠቅላይ ሚኒስትር አብይ አህመድ ጥረት አድርገው ተሳክቶላቸዋል። በዚህም ተከስቶ የነበረው መለያየት በስምምነት ተጠናቆ የሃይማኖት አባቶችም ለተከታዮቻቸው ተምሳሌት እንዲሆኑ ማድረግ ተችሏል።
ከሁለት ወገን የምትጨቃጨቁ ወገኖች ነው የተጠራችሁት። ሀሳባችሁን ሰምተን ሙስሊም ሳይከፋፈል አንድ ሆኖ
ሁሉም የሃይማኖት ተቋማት በሚባል ደረጃ አንድነታቸውን በማጽናት ተልዕኳቸውን በሚፈልጉት ልክ ለመወጣት እንዲችሉ በሕግ በኩል የነበረባቸውን ክፍተት እንዲሟላም መንግስት በርካታ ጥረቶችን ማድረግ ችሏል። ለአብነት እንኳን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ከግማሽ ምዕተ ዓመት በላይ የህጋዊነት ጥያቄ ሲያነሱ እንደነበር የቅርብ ጊዜ ትውስታ ነው። ይህንን የሁለቱን የሃይማኖት ተቋማት 50 ዓመታትን የተሻገረ የህጋዊነት ጥያቄ ለመመለስ በተከናወነ ስራም ሁለቱ ተቋማት በአዋጅ እንዲደራጁ መደረጋቸው ለተቋማቱ ተከታዮች እፎይታን የፈጠረ ውሳኔ እንደነበር ይታወሳል። በተጨማሪም ያለፉት 6 ዓመታት ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ከኢትዮጵያ የወንጌላውያን አብያተ ክርስቲያናት ምክር ቤትና ከኢትዮጵያ ካቶሊካዊት ቤተ ክርስቲያን አባቶች ጋር ተደጋጋሚ ውይይቶች ያደረጉባቸው ዓመታቶች ነበሩ።